ሰላም ጤና ይስጥልን። የተከበራችሁ የንጋት ሚዲያ ቤተሰቦች፣ ይህ የንጋት የመረጃ ሰዓታችን ነው። ንጋት ሚዲያ የተለያዩ ወቅታዊ፣ ሀገራዊና ዓለም አቀፋዊ መረጃዎችን ወደ እናንተ በፍጥነት ያደርሳል። ዛሬ ከምናደርሳችሁ መረጃዎቻችን መካከልም በብርጋዴር ጀነራል ተፈራ ማሞ መታፈን ምክንያት በርካቶች የተለያየ መረጃ እያሰራጩ ይገኛሉ። ይህንን በተመለከተ ጋዜጠኛ ሀብታሙ አያሌው ያስተላለፈው መልእክት ወደ እናንተ የምናደርስ ይሆናል። እንዲሁም ደግሞ የአብኑ የሱፍ ኢብራሂም በወቅታዊ መረጃዎች ዙሪያ ያለውን ወደ እናንተ እናደርሳለን። በርካታ የፋኖ አመራሮች እየታፈኑ እየታሰሩ ይገኛሉ። በጎጃም፣ በጎንደር፣ በሸዋ በርካታ የፋኖ አመራሮችና አባላትም እየታፈኑ እየታሰሩ ይገኛሉ። እነዚህንና ሌሎችም ተጨማሪ መረጃዎችን ወደ እናንተ የምናደርስ ይሆናል። ነዳጅን በተመለከተም አንድ መረጃ ለእነሱም መረጃ ወደ እናንተ የምናደርስ ይሆናል። ያላችሁን ማንኛውንም ሀሳብና አስተያየት comment ላይ በመግባት ሀሳባችሁና አስተያየቶቻችሁን ልታደርሱ ትችላላችሁ። Subscribe፣ like እና share በማድረግ የዚህ ቻናል ቤተሰብ ሆኖ አብራችሁን ስለምትቆዩ ከልብ እናመሰግናለን። መልካም ቆይታ። ወደ ቀዳሚው መረጃችን ስናልፍ የተከበራችሁ የንጋት ሚዲያ ቤተሰቦች የአብኑ የሱፍ ኢብራሂም ያስተላለፈውን መልእክት ወደ እናንተ የምናደርስ ይሆናል። የሽሽት ቪዛ ሲያፈላልግ የነበረ ፈሪና ከሃዲ ሁላ ተጠያቂ መሆን ቢቀር ተመልሶ ሊያፍነን አይገባም ሲል የሱፍ ኢብራሂም ተናግሯል። ቢያንስ በቀጣይ የብልሽት ታሪክ አካል ላለመሆን በተአቅቦ ልንጓዝ ላልነበረው ርቀት በራሱ ከትግል በላይ ረጅምና ፈታኝ የሆነ መምጣቱ አልቀረም ሲል ገልጿል። የልጅነት እድሜያችንን የተገደበ ተሞክሯችንና የእውቀታችንን ቢያንስ ሳንሰስት በቅንነት ለሕዝብ ለነጻነት ለመዋል ሞክረናል። ሆኖም ነጻነታችንን በየጊዜው የተጣበቅን ቅርቃር ውስጥ እየገባን መምጣታችን ይበልጥ ያሳስበናል ሲል ገልጿል። ወያኔ በእልህ የታገልነውና አሁንም የምንታገለው የጫነብንን አፈናና ድብታን በመጸየፍ እንደሆነ ሊዘነጋ አይገባም ሲል ገልጿል። የህዝባችንና የኃይላችንን ነጻነት አሳልፈን ላለመስጠት የሚፈቅድ ህሊና ቢኖረን ኖሮ በግለሰብ ደረጃ ከማንም ያላነሰ መበልጸግና መሸሸት እንችል ነበር ሲል ገልጿል። ከህፃንነት አዛውንት በፊት ቀድሞ ሲሸሽ የነበረ የሽሽት ቪዛ ሲያፈላልግ የነበረ ፈሪና ከሃዲ ሁላ ተጠያቂ መሆን ቢቀር ተመልሶ ሊያፍነን አይችልም ሲል ነው የገለጸው። የህዝባችንን አንድነት የዲስኩር፣ የሙዚቃና የቲያትር ግብአቶች ብቻ መሆን የለበትም ሲል ነው የገለጸው። ከወንድሞቻችን ጋር በሐሳብ መለያየት፣ በመጨቃጨቅና በመነታረክ መብታችንን በአብዛኛው እርስ በርሳችን የምንወቃቀስበት የምንነካከስበት እኮ የሁላችንም ይሻላል ሲል ገልጿል። የምንለውን ሐሳብ በድፍረትና በቅንነት ለማሰብ ለማስተናገድ ነው ሲል ገልጿል። ነገር ግን ሁሉንም ነገር በምክንያትና በጊዜ ሂደት መስመር ማስያዝ እንደምንችል ደግሞ ጠንቅቀን እናውቃለን ሲል ነው የገለጸው። በተደጋጋሚ በር ዘግተን መመካከር አለብን ስንል የነበረው እንደዋዛ እንዳንቸገር በሚል እንደሆነ ሊሰመርበት ይገባል ሲል ነው የገለጸው። ከፊታችን ታግተን ታፍነን ፈጽሞ ከፊታችን ነፃ መሆን አንችልም ሲል ነው የገለጸው። ይህ በእንዲህ እንዳለ በወራሪው ኃይል ራያን ተቆጣጥሮ ወደ የጁ እየተሻገረ በነበረበት ወቅት ከጀነራል ተፈራ ማሞ ጋር በወልዲያ ከተማ ተገናኝተን አንዳንድ ስራዎችን በጋራ ለመስራት ሞክረን ነበረ። በወቅቱም የነበረው የጸጥታ ሁኔታ እጅግ ዥብርቅርቅ ያለና አስፈሪ እንደነበረ ገልጿል። በዛ የጭንቀት ወቅት ያለምንም ማመንታት ኃላፊነታቸውን የተቀበሉት የጀነራሉ የጦር መሪ ክብር መስጠት በሀገራዊ ግዴታ ሊሆን ይገባል ሲል ነው የገለጸው የሱፍ ኢብራሂም። ወደ ሌላኛው መረጃችን ስናልፍ ደግሞ ፌዴራል ፖሊስም ሆነ አዲስ አበባ ፖሊስ ኮሚሽን እኛ ጀነራልን ተፈራ አላሰርኩም ሲል ገልጿል። አብይ አህመድ አፈናውን የመፈጸም ግዳጅ የሰጠው የኦሮሚያ ልዩ ኃይል ልዩ ኮማንዶ ለተባለ አፋኝ ቡድን ቢሆንም የፌዴራል ፖሊስ፣ አዲስ አበባ ፖሊስ ኮሚሽን የሪፐብሊኩ ጋርድ ሆነ የብርሃኑ ጁላ መከላከያ ኦፕሬሽን እንደሚካሄድ እውቀት ድንገት ከህዝብ በኩል ችግር ቢፈጠር በሚል ተጠንቀቅ እንደቆሙ ታዘው እንደነበረ ይታወቃል። ይህ የአፈና ቡድን ከዚህ ቀደም ጋዜጠኛ ታምራት ነገራን፣ ጋዜጠኛ ጎበዜ ሲሳይን፣ ጋዜጠኛ ታዲዮስ ታንቱን፣ ጋዜጠኛ መዓዛ መሐመድን አፍኖ ለሳምንታት ከሰወረ በኋላ በመረጠው ጊዜ ወደ መደበኛ ፖሊስ ጣቢያ እንዳዛወራቸው ይታወሳል። በዚህ የማይተዳደር አፋኝ ቡድን መንግስት ብለህ ከተቀበልክ ችግሩ ያንተ ነው። ይህ አፋኝ ቡድን በአማራ ክልል ሰፊ ሰራዊት ያሰማራ ሲሆን መንገድ መሪና አስፈጻሚ የአማራ ብልጽግና ብአዴንና ለብልጽግና የገበሩ አመራሮችን ይዟል ሲል ጋዜጠኛ ሀብታሙ አያሌው በጽሁፉ ገልጿል። ወደ ሌላኛው መረጃችን ስናልፍ ደግሞ ኮሎኔል ቢሰጥ ጌታሁን መታሰሩ ተገልጿል። የቀድሞ የአማራ ክልል ልዩ ኃይል ሰራዊት አዛዥ ኮሎኔል ቢሰጥ ጌታሁን በወልዲያ ውስጥ መታሰሩ ነው የተገለጸው። በተጨማሪም ደግሞ የአማራ ብልጽግና በጋሸናና በተለያዩ ግንባሮች ትልቅ ጀብድ የሰራውን ይህን ጀግና በባህር ዳር ታስሮ እንደሚገኝ ነው የተገለጸው። ወደ ሌላኛውና ወደ መጨረሻው መረጃችን ስናልፍ ደግሞ በህገወጥ መንገድ የተከማቸ በ50 በርሜል ነዳጅ ከነተጠርጣሪዎቹ በቁጥጥር ስር መዋሉ ተገልጿል። ከሰሞኑ በአሶሳ ከተማ ውስጥ በግለሰቦች ቤት በተደረገ ፍተሻ የተከማቸው 50 በርሜል ነዳጅ ከነተጠርጣሪዎቹ በቁጥጥር ስር መዋሉን የተገለጸው። የአሶሳ ከተማ ፖሊስ ለኢዜአ በሰጠው ቃል በህገወጥ መንገድ የተከማቸው 50 በርሜል ነዳጅ፣ ቤንዚንና ናፍታ ከአራት ተጠርጣሪዎች ጋር በህብረተሰቡ ጥቆማ በቁጥጥር ስር መዋሉን ገልጿል። በአሁኑ ወቅት በከተማችን ቤንዚንና ናፍታ በጥቁር ገበያ በሊትር ከ200 ብር እየተሸጠ መሆኑን ነው የገለጹት። የተከበራችሁ የንጋት ሚዲያ ቤተሰቦች፣ ለሰዓቱ ብታደምጧቸው ብለን ያሰብናቸው መረጃዎች እነዚህን ይመስሉ ነበረ። ቻናላችንን subscribe፣ like እና share በማድረግ የዚህ ቻናል ቤተሰብ ሁኑ። ልታደርሱን የሚገባ ሀሳብ አስተያየት ካለ ደግሞ comment ላይ በመግባት ማንኛውንም ሀሳብና አስተያየቶቻችሁን ልታደርሱን ትችላላችሁ። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።